ህብረተሰቡ የምግብ ዋስትናውን በማረጋገጥ ትርፍ አምራች እንዲሆን በመንግስት የተለያዩ ፕሮግራሞች ተነድፈው በየደረጃው ተግባራዊ በመደረግ ላይ ይገኛሉ። ከነዚህም ፕሮግራሞች አንዱ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የሌማት ትሩፋት ሲሆን፣ ዘርፉም በርካቶች ራሳቸውን በምግብ እንዲችሉ ከማድረጉም ባለፈ ሀብት እንዲፈጥሩ ምቹ ሁኔታን ፈጥሮላቸዋል። በጉብኝታቸውም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ነጋሽ ዋጌሾ በዞኑ ቶጫ፣ ከጬና ኢሰራ ወረዳዎች የተሻሻሉ የወተት ላምና የበግ ዝርያዎች ጥሩ ውጤት እያስገኙ መሆኑን ተናግረዋል። የህዝብ ተጠቃሚነት በተጨባጭ እየተረጋገጠ ያሉባቸው የሌማት ትሩፋት ስራዎችም ሊስፋፉ ይገባል ብለዋል።
አብዛኛው የክልላችን አካባቢዎች የሌማት ትሩፋት ፕሮግራም በተለይ በዶሮ እርባታ የዶሮ መንደር በመፍጠር፣ የማር መንደር በመፍጠር፣ የወተት ላሞች መንደር እንደዚሁ በመፍጠር የተሰሩ ስራዎች በጣም መጠነ ሰፊ ናቸው። ተጨባጭ ውጤትም በቤተሰብ ደረጃም በአካባቢ ገበያ ደረጃም እየፈጠሩ ያሉት ነው እያስተዋልን ያለ ነው። ቀጪ ወረዳም በሰራ ወረዳ በዳሌ የወተት ላሞች መንደርም እንደዚሁ የዚህ የሌማት ትሩፋት አካል የሆኑ በርካታ ስራዎችን እያየን ነው ያለ ነው።
ርዕሰ መስተዳድሩ አክለውም በየአካባቢዎቹ የሚገኙ የመልማት አቅሞችን አርሶ አደሩ በተገቢው አውቆ እንዲጠቀም ስራዎቹ ምቹ ሁኔታን ፈጥሯል ያሉት ሲሆን፣ ከስራዎቹ ጋር ለዘላቂ ተጠቃሚነት ግን በየደረጃው የተቀናጀ ርብርብ ሊደረግ ይገባል ሲሉ ጠቁመዋል። ብልጽግናን ለማረጋገጥ የሚያስችሉ በርካታ የመልማት አቅሞችና እድሎች በአካባቢዎቹ መኖራቸውን ያረጋገጡት ርዕሰ መስተዳድሩ በአካባቢው በየጊዜው ሆነው የሚነሱትን የመሰረተ ልማት ጥያቄዎች ተያይዞም ለመፍታት ከሚመለከታቸው አካላት ጋር በጋራ እየሰራበት ይገኛል ብለዋል።
ኢሰራን አሁን ብታየው በስንዴ ምርት በጣም የታወቀ ነው። በሌሎች የስራ ስር ምርቶች በጣም የታወቀ ነው። እነዚህን ማስፋት አለብን። በእንሰት ምርት እሰራ፣ ከጪ፣ ቶጫ፣ ማሪ ማንሳል፣ ማረቃ በጣም የታወቁት ናቸው። ይሄ እንሰት ምርት ደግሞ ምናልባት ለዘመናት በዚህ አካባቢ በምግብነት የሚያገለግል አሁን አሁን ወደ ውጭ የተላከ ነው። ይሄ መስፋት አለበት። የእንሰት ምርቱ፣ የበጋ ስንዴው ይሄ 9-10 ወር እርጥበት አለው፣ ዝናብ አለው። የአካባቢ ሁለት የሶስት የማምረት ልምምድ ውስጥ መግባት አለብን። የመጨረሻው በእኛ በመንግስት በኩል የግብይት ስርዓቱን ማሳለጥ አለብን። አሁን ምርት አለ፣ ተፈጥሯል። አርሶ አደሩ ገበያ የሚያወጣበት ተመጣጣኝ ዋጋ ተምኖ የሚሸጥበት የግብይት ማዕከል መፍጠር አለብን። ትስስሩን እስከ ማዕከል ድረስ ማዘጋጀት መፍጠር አለብን። መሰረተ ልማት ችግር አለ እዚህ አካባቢ። እነዚህን ምርት ወተትን፣ የወተት ተዋጽኦን፣ የስጋ ከብትን፣ በጎችን፣ የእንሰት ምርት ውጤትን፣ ስንዴን ወደ ማዕከላዊ ገበያ ልውሰድ፣ ወደ ዞኑ ዋና ከተማ ልውሰድ ብሎ ቢል መንገድ የለም። መንገድ በጣም ፈታኝ ነው። ስለዚህ ይህንን የመንገድን ጉዳይ እንደ መንግስትም እኛ ትኩረት አድርገን ከማህበረሰቡ ጋር ተባብረን at least የትራንስፖርት ፍሰቱን ሊያሳልጥ የሚችል መንገድ ማረጋገጥ አለብን።
በዞኑ ያሉ እምቅ የተፈጥሮ ሀብቶች ሀብትን እንዲያመነጩ ለማስቻልም መንግስት ትኩረት ሰጥቶ እየሰራ እንደሚገኝ እንዲሁ ያወሱት ርዕሰ መስተዳድሩ በሁሉም ዘርፎች እየተመዘገቡ የሚገኙ ተስፋ ሰጪ ውጤቶችም ተጠናክረው በሚቀጥሉበት አግባብ ይሰራል ብለዋል። በዳውሮ ዞን ኢሰራ ወረዳ እየተደረገላቸው ባለው ሁሉ አቀፍ ድጋፍ ካለፉት ጥቂት ዓመታት ወዲህ የወተት ላሞችን በማርባት ተጠቃሚ እየሆኑ እንደሚገኙ አስተያየት ሰጪዎቹ ተናግረዋል።
በጣም ብዙ ናቸው። በጣም ከብቶች ምክንያት በጣም ብዙ ሀብታም ሆኛለሁ። ትልቅ ሰው ሆኛለሁ። አሁን በዚህ የከብቶች መነሻ
በጣም ጠቅመውኛል። ቀደም ብዬ እርግጥ የከብትን ጥቅም አላውቅም። ቀበሌ ያሉት የግብርና ባለሙያዎች ባስረዱኝ መጠን የእነሱን ሀሳብ በመቀበል አንደኛ ከብቱን የምጠቀመው ከብቱን በወተት እጠቀማለሁ። እንደገና ወይፈኖችን ገዝቼ በማደለብ እጠቀማለሁ።
በሚያገኙት ውጤት የቤተሰቦቻቸውን የምግብ ፍጆታ ከማሟላት ጎን ለጎን ሀብት መፍጠር መቻላቸውንም አስገንዝበዋል። የሌማት ትሩፋቱ ስራዎችም የአካባቢያችንን ሀብት በአግባቡ ተገልግለን ተጠቃሚ እንድንሆን አስችለውናል ሲሉም አክለው የገለጹት አስተያየት ሰጪዎቹ ለዘላቂ እድገትም በአካባቢያቸው መነቃቃት እንዲፈጠር ማስቻሉን አብራርተዋል። በጉብኝቱም ርዕሰ መስተዳድሩን ጨምሮ የሕዝብ ተወካዮች ምክር ቤት የአካባቢው ወካይ ተወካዮች፣ የክልሉ ከፍተኛ የስራ ኃላፊዎች፣ በተለያዩ የከፍተኛ ትምህርት ተቋማት እየሰሩ ያሉ ምሁራን፣ የዞኑ አመራሮችና የአገር ሽማግሌዎች ተገኝተውበታል።